ይወጣልና ተብሎ በነቢይ እንዲህ ተጽፏልና በይሁዳ ቤተልሔም ነው አሉት። ጥቅሱ ትንቢተ ሚክያስ ያለው አንቺም ቤተልሔም ኤፍራታ ሆይ አንቺ በይሁዳ አእላፋት መካከል ትሆኚ ዘንድ ታናሽ ነሽ፣ ከአንቺ ግን አወጣጡ ከቀድሞ ጀምሮ ከዘላለም የሆነ በእስራኤል ላይ ገዢ የሚሆን ይወጣልኛል። ምንድነው አሁን በጣም ያጎደሉት ቁልፍ ነገር? እሺ አታንሺም ኤፍራታ ተብሏል። ሁለት አምሳ ኤፍራታ ጥሩ ነው፣ ሞክሩ፣ ችግር የለም። ሙከራ ነፃ እንትን የዘመድ ውይይት ነው፣ የቤተሰብ ማን ከዘላለም የሆነ አወጣጡ ከዘላለም የሆነ እግዚአብሔር ይስጥልን።
የዘላለም የሆነ
ይህቺ ቁልፍ ቃል ነው ያጎደሉት። ረስተውት ይሁን ሆን ብለው ሕሊናን የሚያውቅ እግዚአብሔር ነው። አወጣጡ ከቀድሞ ጀምሮ ከዘላለም የሆነ ከዘላለም የሆነ አወጣጡ ማን ነው? እግዚአብሔር ብቻ ነው። አዎ እግዚአብሔር ብቻ ነው። ፍጡር ዘላለማዊ ሊሆን አይችልም። እኛም ሆን መላእክት ዘላለማውያን አይደለንም። ከተፈጠረበት በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ከሚለው ጀምሮ ነው የፍጡር ታሪክ የሚጀምረው። ዘላለም እግዚአብሔር ነው። ስለዚህ የሚወለደው የአይሁድ ንጉሥ ዘላለማዊ ነው። ይህችን ነው የዘለሏት። አይ ዋናዋ ቁልፏን ዘላለማዊ ካልሆነ መወለድማ ስንቱ ይወለድ የለም እንዴ? ስለዚህ ይህችን ዋና ቁልፍ ቃል ዘለዋታል። እና ወንጌል ሲሰበክ ጥቅስ ሲጠቀስ የተዘለለ ቁልፍ ቃል ቁልፍ ሐሳብ አለመኖሩን ማረጋገጥ ያስፈልጋል። Check ማድረግ ያስፈልጋል። አለዛ ያው ነው ብለን እውነቱን የተረዳን የሰበክን የተሰበክን እየመሰለ እኛ ግን ወደ ስህተት ልንሄድ እንችላለን። ይህን የመሰለ ብዙ ነገር አለ በቅዱሳት መጽሐፍት። እነዚህን ባማከለ ሁኔታ መረዳት ያስፈልጋል። አሁን በወንጌል ስለ መዳን የእግዚአብሔር ጸጋ ጎላ ተብሎ የተጠቀሰበት አለ። የሰው ድካም እንደሚያስፈልግ ደግሞ የተጠቀሰበት አለ። ሁለቱንም አዋህዶ መረዳት ያስፈልጋል። ማንም እንዳይመካ ከስራ አይደለም ይላል ቅዱስ ጳውሎስ ኤፌሶን ምዕራፍ 2 ከቁጥር 8 እስከ 9። የዳነው ከስራ አይደለም፣ ማንም እንዳይመካ ይላል። እውነት ነው። ግን ደግሞ እንደገና ራእይ 20 ላይ ሙታንም በመጽሐፍ ተጽፎ እንደነበረ እንደ ስራቸው መጠን ተከፈሉ ይላል። እዚህ ላይ እንደ ስራ አይደለም ይላል። እዚህ ላይ ደግሞ እንደ ስራው ተከፈለ ይላል። ሁለቱም አስፈላጊ ነው። መጽሐፍ ይላሉ አባቶቻችን፣ መጽሐፍ የያዘውን ያጎላል። ስለ እግዚአብሔር ጸጋ አስፈላጊነት ሲናገር እውነት ነው። ያለ እግዚአብሔር ጸጋ ምንም የለም፣ ምንም አይደለም ያለ እግዚአብሔር ጸጋ። ስለዚህ እግዚአብሔርን ጸጋ አጉልቶ ይናገራል። ይሄ ማለት ግን እኛ ዝም ብለን እጃችንን አጣጥፈን ቁጭ ብለን እንደ ሮቦት እንደ ማሽን የሚወሰንብንን እንቀበላለን ማለት ስላልሆነ ሱታፌ ስላለን የአቅማችንን በጾም በጸሎት በመሳሰለው በአቅማችን መታገል መጋደል ስላለብን ደግሞ እያንዳንዱ እንደ ስራ መጠን ተከፈለ፣ ታገኙ ዘንድ ሩጡ፣ እንዲህ የሚሉ ብዙ ሀሳቦች አሉ። ግን ደግሞ የሰው ሩጫ የሰው ተጋድሎ በራሱ ምንም በራሱ ማለት ነው ያለ እግዚአብሔር ጸጋ ምንም እንዳልሆነ ደግሞ እንረዳለን። አኮ ለዘሮጸ ወኢለዘበደረ ይላል ቅዱስ ጳውሎስ። ለሮጠ አይደለም ለቀደመም አይደለም፣ አላህ እግዚአብሔር ዘይምህር ምሕረት ለሮጠ ለቀደመ አይደለም ከሚምር ከእግዚአብሔር ነው እንጂ ይላል። ይሄን ይዘን ደግሞ አይ እማ እኔ ሮጥኩም አልሮጥኩም ምሕረቱ እሱ ለወደደው ብቻ የሚሰጥ ከሆነ እድሌ ልጠብቅ እንዳንል ደግሞ ታገኙ ዘንድ ሩጡ፣ ማንም እንደሚገባ ባይታገል የድሉን አክሊል አያገኝም ይላል። ራዕየ ዮሐንስ ምዕራፍ 3 ቁጥር 21 ላይ እኔ ደግሞ ድል እንደነሳው ከአባቴም ጋር በዙፋኑ ላይ እንደተቀመጥ ድል ለነሳው ከእኔ ጋር በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ ይላል። ድል መንሳት የሚመጣው ከመታገል ነው። ስለዚህ መጽሐፍ የእግዚአብሔርን ጸጋ ይናገራል፣ የእኛም ድርሻ ሱታፌ እንዳለን ይናገራል። ወንጌል መስበክ ማለት እነዚህን ሁለቱንም አስፈላጊ የሆኑ ክንፎች እንደ ሁለት ክንፎች በአንድ ክንፍ መብረር አይቻልም። እነዚህን የእግዚአብሔርን ጸጋና የሰውን ደግሞ ሱታፌ ባዋሃደ ባስማማ መንገድ ማስተማር ነው ወንጌል መስበክ የሚባለው። አለዛ አንዱን ጥሎ ከሆነ ወንጌል መስበክ አይደለም፣ ይሄ ጸረ ወንጌልነት ነው። የእግዚአብሔርን ጸጋ አጎላ ብሎ ሰውን እንደ ምንም ሱታፌ እንደሌለው የአርባ ቀን ዕድሉን ከመጠበቅ ውጭ አማራጭ እንደሌለው አድርጎ መናገር ጸረ ወንጌልነት ነው። በተቃራኒው ደግሞ የእግዚአብሔርን ጸጋ ዘንግቶ ወይም አሳንሶ በራሳችን ጾም፣ ጸሎት፣ ድካም ብቻ እንደምንጸድቅ አድርጎ ማስተማርም ይህም ጸረ ወንጌልነት ነው።
ስለዚህ ወንጌል ተሰበከ የሚባለው አጠቃላይ የመጽሐፍ ቅዱስ ሐሳብ በዋናነት በተጠበቀ መንገድ አንዱን ለማጉላት ሌላውን ሳናሳንስ፣ አንዱን ለማነጽ ሌላውን ሳናፈርስ ሆኖ ሲሰበክ ነው። የመጨረሻውና ባጭሩ ብቻ ማነሳውና የሚጨርስላችሁ ሶስተኛው ወንጌል ሲሰበክ ወንጌል ለመስበክ አስፈላጊ የሆነው ነገር ኦርቶዶክሳውያን የቤተክርስቲያን አባቶች ካስተማሩት ትምህርትና ከኖሩት ሕይወት ጋር የሚስማማ ከዚህ የተገኘና ያልወጣ መሆን አለበት። ለምን? እነዚህ አባቶቻችን በዘመናት ትምህርታቸውም ሕይወታቸውም ተፈትኗል። ዘመናት ፈትኖታል። እውነት የሆነው ጸንቷል፣ ልክ ያልሆነው ደግሞ በዘመናት ተገድፏል። እኛ አሁን ተነስተን እኔ እንዲህ ነው የምተረጉመው፣ እኔ እንዲህ ላስረዳችሁ፣ እኔ እንዲህ ተገለጠልኝ ብል ልክ ለመሆኑ ምን ዋስትና አለኝ? እንዴ ዛሬ እኔ ተሳስቼ ሌላውን ይዤ ገደል ላለመግባቴ ምን ዋስትና አለኝ? በዘመናችን ስንት ሰዎች ላይ የሚሞክሩ ሰዎች አሉ አይደል? ኢየሱስ ከድንግል ማርያም ስጋና ነፍስ አልነሳም ብሎ ተናግሮ በአደባባይ ስንት ሰው እየሰማ በሚዲያ ተላልፎ ከሆነ ጊዜ በኋላ ደግሞ እንዲህ ብዬ ያልኩት ስህተት ነው ያሉ ሰዎች አሉ። ችግሩ ይቅርታ መጠየቃቸው አለ። ግን ስንት ሰው አጥፍተዋል። ሰው ላይ እኮ አይሞከርም። ያውም በነፍስ ጉዳይ፣ በዘላለማዊ ሕይወት ጉዳይ እንደው በይፋ እኮ በዚህ ዓለም ሙከራ መድኃኒት እንደዚህ እንኳን ሰው ላይ አይሞከርም። ከሰው በፊት አይጥ ላይ ምናምን ነው። በእርግጥ ሰው ላይ ብዙ ነገር የሚደረጉ ነገሮች አሉ። ቢያንስ በይፋ ስለሚሆነው ነው እንጂ። ታዲያ እንዲህ ስላሉ ነገሮች እንኳን ቀጥታ ሰው ላይ መሞከር ተገቢ ካልሆነ ዘላለማዊ ሕይወትን በተመለከተ እንዴት ሰው ላይ ይሞከራል? ስለዚህ በቤተክርስቲያን አባቶች አስተምህሮ መሰረት ተመዝኖ የማያልፍን ነገር በጥንቃቄ ማየት አለብን። እንዲያው ማንም ተነስቶ መጽሐፍ ቅዱስ ይዞ ይኸው እንትና እንዲህ ይላል ሮሜ ላይ ሉቃስ ላይ ይኸው ጥቅሱ አለ በጥቁርና በነጭ ስላለ ወንጌል ተሰበከ ማለት አይደለም። እግዚአብሔር አምላካችን በቅዱሳን ሐዋርያት በቅዱሳን አበው በሊቃውንት የተሰበከውን በቅዱስ ቤተክርስቲያን ያለውን የተጠበቀውን እኛም እየሰማነው ያለውን እውነት ሰምተን አጽንተን ይዘን እስከ መጨረሻው ድረስ ጸንተን ለቅዱሳን ወዳጆቹ ያዘጋጀውን ክብር ጸጋ ሕይወት እንድንወርስ የእርሱ የአምላካችን ቅዱስ ፈቃዱ ይሁንልን። አሜን።
እሺ፣ ለመምህራችን ለዲያቆን ያረጋል አበጋዝ በመጽሐፍ ቅዱሳዊ አስተምህሮ በተለይም ኦርቶዶክሳዊ የስብከት ዘዴን መነሻ በማድረግ የዕለቱን የወንጌል ክፍል አገልግሎት አስተምረውናል። በቃሉ ሁላችንንም አቅጣጫውን አሳይተውናልና ለመምህራችን ለዲያቆን ያረጋል አበጋዝ እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። የአገልግሎት ዘመናቸውን እግዚአብሔር አምላክ ይባርክልን፣ በእድሜ በጸጋ በጤና ይጠብቅልን። እግዚአብሔር ቤተሰቦች፣ አንድ እህታችን ወደ ውጭ ሀገር ለመሄድ process ጀምሬ ከአቅም በላይ